السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓድ ቲዩብ ተከታታዮች ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው الحمد لله። በያላችሁበት አላህ ሰላም ያደርጋችሁ። እናንተንም ውድ የቻናል የቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ ባለፈው comment ላይ ባለፈው በለቀኩት ቪዲዮ በወልዲያና አካባቢዋ ዱላብ እንደዚሁም ቡፌ የተለያዩ መዋቢያዎች ጠይቃችሁ የነበረ መዝጊያን ጨምሮ ማለት ነው። እንዲሁም ኮርኒስ ምናምን ብላችሁም የጻፋችሁ አላችሁ። ያው እኛ አካባቢ እንደምታውቁት ዋጋው በጣም ትንሽ ወደድ ይላል። እንደዛውም ብሎ ደግሞ እንደዚህ ቀርጾ ምናምን ዋጋውን ለማሳወቅ ባለሱቆቹ ብዙም እሺ አይሉም እና ፈቃደኛ ስላልሆኑ ነው። እኔ ላቀርብላችሁ ሞክሬ ነበረ፣ ግን ቀረጻ ላይ ብዙም ፈቃደኛ አይደሉም። የዱላብ የአልጋ ዋጋ እንደናንተ እንደምትፈልጉት ዲዛይን እና ሞዴል ዋጋው ይለያያል። እዚህ ላይ ይህን ያህል ብዬ ብላችሁ ዋጋውን ነገ ሄዳችሁ ስትጠይቋቸው በጣም ይለያያል ማለት ነው። ግን በአማካኝ እንኳን እነግራችኋለሁ ማለት ነው። ያው ተቀራራቢ ዋጋ እንጂ ዋጋው ዛሬ ነገ ነው የሚጨምረው። እኔ መሰለን የዛሬ ዓመት አካባቢ ነው ያሰራሁት። የዛኔና አሁን ያለው ዋጋ በእጥፍ ነው እየጨመረው ማለት ነው። ሁሉም ነገር እየጨመረ ነው የሚሄደው እና መዝጊያ አሁን እስከ 14,000 11,000 ደረጃ አለው። የእቃው ጥራት እንግዲህ እንደ እንጨቱ አይነት ይለያያል። ቡፌም እንደዚሁ 18,000 20,000 ይላሉ። እናንተ እንደምትፈልጉት ዲዛይን ዋጋው ይጨምራል ይቀንሳል። አልጋም እንዲሁ ሁለት ኮሜዲኖ፣ ተስሪሃ፣ ቡፌ ደግሞ ምንድን ነው የልብስ ቁም ሳጥን እሱ አንድ ላይ ሆኖ እስከ 65,000 እንዲሁም እስከ 70,000 ይጠራል። ግን እኔ ባለፈው በራሴ ባሰራሁት ዋጋ ግን የዛሬ ዓመትና ዘንድሮ ላይ ያለው ዋጋ ምንም አይገናኝም፣ ሰማይና መሬት ነው። እና ያው እንግዲህ ምንዛሬውም እየጨመረ ስለሆነ መሰለኝ እዚህ ብሩ ስለወደቀ እዛ ዋጋው በጣም high ነው። ኮርኒስም ጠይቀሽ ንገሪኝ ብላ የጻፈችልኝ ልጅ ነበረች። የኮርኒስም ዋጋ እንዲሁ በጣም ውድ ነው ማለት ነው። በተረፈ ለቀረጻ እዛ ፈቃደኛ ስለማይሆኑ ነው እንጂ እኔ እያንዳንዱ የጠየቃችሁኝን ዋጋ ባሳያችሁ ደስ ይለኛል። ያው እኔ ስደት ላይ ነው ያለሁትኝ፣ ሀገር ቤት ግን ቀረጻ ብዙም ፈቃደኛ ስለማይሆኑ ነው። መግዛት ከፈለጋችሁ ቁጥር ሰጣችኋለሁ ማለት ነው። ያኔ አናግራችሁ ተባብላችሁ እዛ አካባቢ ሌላ ቦታ ገዝታችሁ ጭናችሁ ከምትሄዱ እዛ አካባቢ ማሰራት የምትፈልጉ ካላችሁ እሰጣችኋለሁ ቁጥር ማለት ነው። ይሄን ያልጋ የቡፌ ምናምን። አመሰግናለሁ ስለተከታተላችሁኝ።